በአውሮፓ የሮቦቲክስና ራስ ገዝ ማሽኖች ምርት ላይ ስመጥር የሆነው ሚልረም ከኮንግስበርግ መከላከያና ኤሮስፔስ ድርጅት ጋር በጋራ የሰሩት የመጀመሪያውን ራስ ገዝ ታንክ አስተዋውቀዋል። በ artificial intelligence የታገዘው ይህ ሮቦ ታንክ የወገንን ጦር ለመርዳት በጠላት የተያዙ ስትራቴጂክ ስፍራዎችን ለማስለቀቅ የሚያስችል ተተኳሽ ነው። ፈጣን እንቅስቃሴው እንዲሁም አደጋዎችን ቀድሞ የማነፍነፍ ባህሪው እጅግ በጣም ጥሩ በሆኑ ስልተ ቀመሮች የተቃኘ ነው። እናም እነዚህ ሮቦቶች ከሰዎችም በላይ ጦርነትን በመቆጣጠር ሚና ሊኖራቸው እንደሚችል የፈጠራው ባለቤት ድርጅት ሚልረም ሮቦቲክስ አስታውቋል። ጸረ ታንክን ጨምሮ ከባድና አውዳሚ የጦር መሳሪያዎችን መታጠቅ መቻሉ፣ ከድሮን ቴክኖሎጂ ጋር በርቀት ያለ ገመድ መገናኘት መቻሉ የጠላትን እንቅስቃሴ መከታተል የሚያስችልና ለውጤት የሚያበቃ መሆኑ ቴክኖሎጂውን ተወዳጅ አድርጎታል። ድርጅቱ ከዚህ በተጨማሪ የወታደራዊ ሎጂስቲክ በተለይም የጦር መሳሪያን ለማጓጓዝ የምታስችል እንዲሁም ራስ ገዝ የሆነች ሮቦት እየሰራ ይገኛል። ቴሜስ የሮቦቷ መጠሪያ ሲሆን ድርጅቱ በዚህ ስራው የአውሮፓ ህብረትን ቀልብ በመግዛት ገዘፍ ያለ ገንዘብ ድጋፍ ሊያገኝ ስለመሆኑ ተነግሯል። ይህች የአውሮፓ ህብረትን ቀልብ ለመሳብ እየተሰራች ያለችው ሮቦት የተጠመደ ፈንጅን ማምከን የምትችልም ናት። የሰው ሰራሽ አስተውሎት በሁሉም ዘርፍ የሰው ልጅ እንቅስቃሴና ውድድር ውስጥ የገዘፈ የመፍትሄ ሀሳብ ማፍለቂያ ነው። በወታደራዊ ፉክክር ሀገራት የፈረጠመ ክንድ አላቸው ለማለት እስከዛሬ የነበረውን መስፈርት ለመቀየር የተቃረበም ይመስላል። ዛሬ በርካታ ሰራዊት መያዝ የጦር መሳሪያዎችን መደርደር ሳይሆን ጥራታቸውና የግዳጅ አፈጻጸማቸው በቴክኖሎጂ እንዲቃኝ ማድረግ ነው። ከዚህ ረገድ artificial intelligence በወታደራዊ ዘርፍም በርካታ ለውጦች እንዲመጣ አስችሏል። ገና ብዙ የምርምር ውጤቶችም በሂደት ላይ ናቸው። ከሚኖራቸው ጥቅምና ከሚያስከትሉት ጉዳት አኳያ ሙያዊ ስነ ምግባሩ አሁንም እያከራከረ ቢገኝም የሰው ሰራሽ አስተውሎት አሰላለፉን ለውጦታል።
የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎችም ስላጋሩልን ምስጋናችን ከልብ ነው።